እንደዚህ ሁኜ አላውቅም ማለት ነው። በቃ አስጨርሽኝ፣ እንዳስጀመርሽኝ አስጨርሽኝ፣ በቃ አስጨርሽኝ።
ወዳ ነው የምታስጨርስ? ኧረ ትጨርሳለች ጭምር። አንዴ እግሯን ወደ ላይ አንስታ ስታሳርፍብህ ታልቃለህ።
ምን መተኛት አለ?
መሽናዬን ነው የምቆርጠው ማለት ነው።
በርሬ እመጣለሁ በናፍቆት፣ ኧረ አይደላኝም እኔ አልችልም አንቺን
በሴቶች ምክንያት እና እኔም ካሁን በኋላ ሰላም። የእኛ ሀገር ወጣቶች
ምክንያት ብዙ ወንዶች ወታደርነት እየሰነጠሉ ነው።
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን።
የምሬን ነው የምልሽ። ካልተረዳሽኝ እኔ የምሬን ነው በቃ መሽናዬን ነው የምቆርጠው ማለት ነው። ላንቺ ያልሆነ ለማን አባቱ ይሆናል ማለት ነው። አለበለዚያ ተረጅኝ ማለት ነው። ወይም ደግሞ ያለሽበትን ቦታ መጥቼ ነው ህዝቡ በእኔ ምክንያት የምትዋረጂው ማለት ነው። በቃ ተረጅኝ፣ ተረጅኝ። የምር share አድርጉልኝ ነው ማለት በቃ share አድርጉልኝ። እኔ አንድም ቀን እንደዚህ ሁኜ አላውቅም ማለት ነው። በቃ አስጨርሽኝ፣ እንዳስጀመርሽኝ አስጨርሽኝ፣ በቃ አስጨርሽኝ። አለበለዚያ የምሬን ነው ያለሽበትን ቦታ ነው የምመጣው ማለት ነው። ቅርብ ነው ለኔ። ለፍቅር ስል ብዙ መስዋዕትነት እከፍላለሁ። Share አድርጉልኝ። እኔ አንድም ቀን እንደዚህ ሁኜ አላውቅም ማለት ነው። በቃ አስጨርሽኝ፣ እንዳስጀመርሽኝ።
አዎ እውነትህን ነው። ታስጨርሳለች። ወዳ ነው የምታስጨርስ? ኧረ ትጨርሳለች ጭምር። አንዴ እግሯን ወደ ላይ አንስታ ስታሳርፍብህ ታልቃለህ። አንተ ቡጢ ያከልክ ልጅ ማለት ነው። በዛን ሰዓት እንደ አገር ሄደህ ኦፕራሲ በ special ዶክተር እንኳን ብታደርግ አትነሳም። አስጨረሰች ማለት አይደለም። አንተ ልጅ ግን የሴት አባዜ ያለብህ ልበል። በየጊዜው ከዚህ በፊት እኔ ሩዝ የጠገቡትን ሴቶች እየለጠፍክ ስታለቃቅስብን ነበር። ምንድነው ችግር? እየቀያየርክ ሴቶችን የምታለቃቅስብን? እኔ እኮ ጺም የሌላቸው ወንዶች ነው በቃ ግርም ይሉኛል። እንደ chick ነው የሚመስሉኝ። በቃ እንደ chick ነው የሚቆላቸው ቁልጥልጥ በቃ ይቅርታ አድርጉልኝ ጺም የሌላችሁ ወንዶች ማለት ነው።
በዚች ልጅ ምክንያት ብዙ ወንዶች ወታደርነት እየሰነጠሉ ነው፣ ዘመቻውን ለመቀላቀል ማለት ነው። እና ቅርቡ ብዙ ወንዶች ወታደር ሆኖ እንደምናገኝ ምንም ጥርጥር የለንም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ወደ ጭውቴያችን ወደ ቀልዳችንና የቲክቶክ ቪዲዮዎችን ኮሜዲ የሆኑትን ይዘን መተንላችኋል። ዛሬ እንግዲህ ጉድ ያስባለው ቪዲዮ የጓደኛዬን ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ያው እችን ወታደር የሆነችውን የሀገራችን ጀግና አፍቅር ያለው ካላስጨረሽኝ መሽናዬን ነው የምቆርጥልሽ እያላት ነው። እንደጀመርሽ መቼ እንደጀመሩ እንኳን አላውቅም። እና ታስጨርሳለች እያለው ነው። ታስጨርሳለች በአንድ ጊዜ እግሯን አንስታ እያለ የፈጣሪ ያለ እና መልስ እየተሰጣጡ ነው። የቪዲዮ ላይ መሰዳደብ አይቻልም። እንግዲህ ረመዳን አብቅቷል፣ ቀልድ ይመቻቸዋል ብዬ ነው ወደዚህ ቀልድ የተመለስኩት ማለት ነውና እኛም እዚህ እስር ቤት ሆነን በዚህ ቪዲዮ እየተዝናናን ነው። እሱም ፈጣሪ ከሾርጣ ጠብቆት እንግዲህ ይኸው ፖል እንትን መከላከያን እስከ ማፍቀር ደርሷል። በሌላይቱ የተጀመረው እንግዲህ ይሄ መሽናይን እቆርጣለሁ ማለት ዛሬ አልጀመረም፣ ለዚች ልጅም እየተባለ ነው። አቤት መቀለድ! በነገራችን አዎ እውነት ነው። ታስጨርሰው ትጨርሳለች ብሎ እንዳለ ድምጥማጥ ነው የምጨርሱ እያለው ነበርና ሀያት ደግሞ ለዚች ልጅ እያሉ ብዙ ወንዶች መከላከያ መሰልጠን እንደያዙ ነው፣ ወደ ስልጠና መሄድ እንደያዙ ነው። እና እኔም ልጨምርላችሁ እች ልጅ እና ብዙ ወንዶች አሁን እዚህ እስር ቤት ውስጥም ከዚህ ከገባን በቃ መከላከያ ነው የምንመዘገበው እያሉ ነው። በነገራችን ላይ ምን ነው የኢትዮጵያ መከላከያ ውስጥ ስልጠና ነው ያለው ወይስ ደግሞ ሀገር ለመጠበቅ ነው ወይስ የፍቅር መገናኛ ነው እንዴ? እንደዚህ አይነት ቀልድማ መተው አለባችሁ። እዛ እኮ ሴት ለሴት ወይ ደግሞ ሴትና ወንድ አይገናኝም። አንድ ወንድ ልጅ እንዳውም ከዚህ በፊት በአመት ነበር፣ አሁን በ6 ወር ነው መሰለኝ እረፍት፣ እንዳውም ሚስት ካለው እረፍት የሚሰጠው እንጂ ምንም እዛ ፍቅር ምናምን አብረህ ራሱ እንትን ካልክ መነካካት መፈቃቀር የሚባል ነገር የለም። በቃ እንደ ወንድምህ እንደ ወንድ ነው የምትታየው ሴት እንጂ አብሮ ራሱ ወታደርነት ከሄዱ እንደዚህ አይነት ፍቅር ምናምን የሚባል ነገር አይሰራም። ከዛ ውጭ እረፍት ከተሰጡ በኋላ ወደ ሀገራቸው ከሄዱ በኋላ ነው እንጂ እዛ በምንም አይነት ምክንያት ንክኪ የለም። ወታደር ከሆነ ወታደር ነው። ስለዚህ ልጅቷ እንኳን ምርጥ ናት፣ ውብ የሀገራችን ጀግና ናት። ስለዚህ ምን ልባል ሌላ ነገር እና ልጅቱ ነው ልጁ እንግዲህ አፍቅሪያት ልቁረጥ እያለ ነው። ኧረ አትቁረጥ፣ ለሷ ስትል ብዙ ነገር እንኳን አታድርግ። በቃ ማድረግ ካለብህ ሂድና እንደሷ ሰልጥንና ሀገርህን ጠብቅ። ሀገር ጠባቂ መሆን ትችላለህ። እና እንግዲህ ያው ልጆቹ ብዙ ናቸው፣ ብዙ ቆንጆ አሉ፣ እሷ ብቻ ሳይሆኑ ማለት ነው። እና መከላከያ ውስጥ እንደዚህ ፈታ ብለው እየተጫወቱ ያው ብዙ ወንዶችን ያማላሉ እንዴ። በተለይ ቲክቶክ ላይ ከምናያቸው ሴቶች መከላከያ ያሉ ሴቶች በልጠዋል በቁንጅና በሁሉም ነገር ተመልከቷቸው ማለት ነው። እነዚህ ናቸው እንግዲህ አማላዮች። ለዚህ ብለው እንግዲህ እስረኛው ሙሉ አሁን መከላከያ እንገባለን እያለ ነው። በዛም እንግዲህ ጓደኛዬ መሽናዬንም እቆርጣለሁ እያለ ነው። ፈጣሪ ድረስልህ፣ አንገትህንም ብቆርጥላት ምንም አያንሳትም ማለት ነው። እና ከኋላ ወንዶቹንም ተመልከቱ። እንግዲህ ልጅቷ ናት ያው ትጨርሳለችም ታስጨርሳለችም ተብላል። ፈጣሪ ድረስልህ የዛን ቀን ማለት ነው። እና ቲክቶክ ላይ ብዙ እንትኖች መጥተዋል፣ ብዙ ጨዋታዎች፣ ብዙ ሀበሻ ደግሞ የሆነች የህንድ ልጅ ላይ ሙዚቃ እየሰሩ አፍቅረን አፍቅረን እያሉ ምን ነክቷቸዋል? ቆይ እመጣላቸዋለሁ። የምር እንዴት ስንተ ቆንጆ ሀበሻ እያለ እንዴት አንዲት ህንድ አፍቅረው አንዲት ባንጋሊ አፍቅረው እንዴት ያለቅሳሉ? እንዴት ቪዲዮ ይሰራሉ? ምን ነው ከሀበሻ ጋር ተጣልተዋል ነውስ? ሀበሻ ሱዳኒና ባንጋሊ ጋር ሄዳችሁ መሰለ እናንተም። አይ አንዳንዴ እንኳን ስራችሁ እኮ ይመታችኋል። በቃ እና ያው ቆጣችኋለሁ። እናንተን ትተው ሌላ ቦታ ሄዱ።
ሰላም መሱር ነኝ። እስኪ ያላገባችሁ ወንዶች ካላችሁ comment ላይ ጻፉልኝ። በዚያውም ቆሞ ቀር መሆናችሁን እነግራችኋለሁ። ሰው ባለው መኪና ነው የሚጠቀመው።
እንግዲህ እንደሚታወቀው ከዚህ በፊት ሴቶች ማስጠንቀቂያ ሰጥተውኝ ነበረ፣ ከሴቶች ራስ ላይ ውረድ ምናምን የሚል እና ብዙ አስፈራርቶ መንገድ ላይ ደርሶብኛል። ብዙ ነገር፣ ብዙ ጥቃቶችን፣ ብዙ ችግሮችን አሳልፌ ነው እዚህ ቦታ ላይ የደረስኩት በሴቶች ምክንያት እና እኔም ከአሁን በኋላ ለማቆም አስቤያለሁ። እስኪ ቤተሰቦች ትሰማላችሁ ብዬ ያመጣሁት አንድ በውስጥ ጥቃት የደረሰብኝን ላሰማችሁ፣ አስፈራርቼው ማለት ነው።
ኧረ ይኸው ጀውላቃ የት ነው ያለው? አሁን መገናኘት አለብን። አሁን መገናኘት አለብን። በጣም ጠግበህ ነው ያለው። በጣም ጠግበሃል አንተ። አግኝቼ ግራ ቄጥን መውጋት እፈልጋለሁ። ሶሎሞን
ግራ ቄጥን የቀኝ
አንተ ወንድ ከሆንክ እንገናኝ። እዛ ቲክቶክ ላይ የምትለፈልፈው መሰለህ እንዴ? እንገናኝና እኔ እናንተ እንተያያለን። ወንድ ወናችን እንተያያለን።
ይህን ድምፅ መቼም ታውቁታላችሁ ብዬ አስባለሁ።
ጥቃት ኧረ ይኸው
እና ይሄ
የእኛ ሀገር ወጣቶች የእኔ ወንድም አግብተሃል? አረ አላገባሁም። ከዚህ በፊት ፍቅረኛ ነበረች? አረ በጭራሽ አልነበረችኝም። የእኔ እህት አግብተሻል? አረ አላገባሁም። እሺ ከዚህ በፊት ፍቅረኛ ነበረሽ? አረ በጭራሽ ኖሮኝም አያውቅም። ሁላችሁም ድንግል ናችሁ። ሁላችሁም ድንግል ናችሁ። ምን አለ ባንወሻሽ። ውሸት እኛ ሀገር በቁሙ አሩን በላ።